የተባበሩት መንግስታት ያወጣው ዘገባ እንደሚያመላክተው በዓለም ከሚኖሩ ህዝቦች መካከል 15% ቀላልና ከባድ የአካል ጉዳተኞች ናቸው። የአካል ጉዳተኞች በዕለት ተዕለት ማህበራዊ ኑሯቸው ከባድ ችግር ሲደርስባቸው ይስተዋላል። በተለይም በኢትዮጵያ አብዛኞቹ የአካል ጉዳተኞች ወጣቶችና አምራች እድሜ ላይ ያሉ ቢሆንም የስራ ዕድል ከመፍጠርና የኢኮኖሚ ተጠቃሚ እንዲሆኑ ከማድረግ አንጻር ውስንነት እንዳለም ይጠቀሳል። የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከቺሻየር ፕሮጀክት ጋር በመተባበር አካል ጉዳተኞች ላይ የመገናኛ ብዙኃን ሚና ምን መሆን አለበት በሚል ውይይት አካሂዷል። በውይይቱ ሚዲያዎች አካል ጉዳተኞችን ያካተተ ስራ በስፋት መስራት እንደሚገባቸውና ተግባር ለሁሉም የሚለውን ጽንሰ ሀሳብ በማህበረሰቡ ላይ ማስረጽ እንዳለባቸውም ተነስቷል።
በጣም ሀገሪቱ በቂ በርካታ አዋጆች፣ መመሪያዎች፣ ደንቦች፣ የድርጊት መርሃ ግብሮች አሉ። ግን እነሱ አፈጻጸም ላይ ያለው ክፍተት ምንድን ነው? ለምንድን ነው መንግስት እሱን መፈጸም ያልቻለው? የምን ጉድለት ነው? ካለው physical part ኡ አንስቶ በውስጡ የሚሰሩ የአካል ጉዳተኞችንም ሌሎቹንም የአካል ጉዳተኞች ተደራሽነት ከማድረግ አንጻር በጣም ሰፊ ክፍተቶች አሉ። ይሄ ማለት ግን ምንም አልተሰራም ማለት አይደለም። በጣም በርካታ የሚያበረታቱ፣ ይበል ይቀጥሉ የሚያሰኙ ስራዎች የተሰሩበት ሁኔታ አለ።
በልማቱ ተጠቃሚ እንዲሆኑ የሚያስችላቸው ራሳቸው በተለይ በስራ እድል ፈጠራ ላይ አስተማማኝ ቁመና ላይ ሲገኙ ነው። በዚህ ደረጃ ድርጅታችን ለበርካታ አካል ጉዳተኞች የስራ እድል የማመቻቸት ስራዎችን እየሰራ ይገኛል። ነገር ግን ያው ችግሩ በጣም ሰፊ እንደመሆኑ በቂ ነው ብለን አናምንም።
በሀገሪቱ አካል ጉዳተኞችን ተጠቃሚ የሚያደርጉ የሕግ ማዕቀፎች ቢኖሩም ተግባራዊ ሲደረጉ አይታይም። በመንግስት ተቋማት አካቶ ትግበራ ከመፈጸም አንጻር የሚታዩ ክፍተቶች እንዳሉ የተገለጸ ሲሆን፣ በተለይም ሚዲያዎች ማህበረሰቡን ከማንቃትና አካል ጉዳተኞችን አሳታፊ ከማድረግ አንጻር የሚሰሩት ስራ አናሳ እንደሆነም በመድረኩ ተነስቷል።
በሚያወጧቸው እቅዶች፣ በሚያወጧቸው ፕሮግራሞች ሁሉ ሁልጊዜም የአካል ጉዳተኞች ተመጣጣኝ ተሳትፎ መኖሩን አለመኖሩን ማረጋገጥ መቻል አለባቸው። ሁልጊዜም ለምሳሌ ስራ እድል ፈጠራ ሲባል ሁልጊዜ ይሄን ታሳቢ ማድረግ አለበት። መንገድ ሲሰራም፣ ሌሎች ነገሮች ማንኛውም የልማትም የመልካም አስተዳደር የፖለቲካ ተሳትፎ ላይ ማንኛውም የሚሰሩ ስራዎች ላይ እኩል ተመጣጣኝ ተሳትፎ መኖሩን ማረጋገጥ መቻል ያስፈልጋል።
በራሳቸው ተነሳሽነት የሚሰሩ አካል ጉዳተኞች አሉ። በመንግስት ደረጃ ግን ትኩረት ተሰጥቶት አየር ተሰጥቶ የሚሰራ የለም። ለምሳሌ የምልክት ቋንቋ ዜናዎች እናያለን። እሱ በ1980ዎቹ በኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በግድ በጉትጎታ የተሰራ ነው። ለትንሽ ደቂቃ ቢሆንም ጅምሩ ጥሩ ነበር።
የአካል ጉዳተኞች የኢኮኖሚ ተጠቃሚ እንዲሆኑ በተለይም የተደነገጉ ሕጎች ተግባራዊ ለማድረግ የሚዲያዎች ሚና ከፍተኛ በመሆኑ ትኩረት ሰጥተው ሊሰሩ እንደሚገባም ተነስቷል።
ግንዛቤ አያስፈልግም ሳይሆን ከሱ ባለፈ መሰራት መቻል አለበት። ግንዛቤ መፍጠር ብቻም ተገቢ አይደለም። ሌሎች ሚዲያዎችም ሌሎች አካላትም ፕሮግራሞች እንዲያገኙ፣ የእነሱ አጀንዳዎች amplify እንዲሆኑና ሁሉም የህብረተሰብ ክፍል እንዲሰማቸው ማድረግም መቻል አለባቸው።
አካል ጉዳተኞች የማህበረሰቡ አካል ናቸውና በሁሉም የስራ ዘርፍና የትምህርት መስክ ተሳታፊ እንዲሆኑ መንግስት የበለጠ ጥረት ሊያደርግ እንደሚገባም ተመላክቷል።